የነ ኮሎኔል ደመቀ አስተዳደር እስከ ሰኔ 30 ሙሉ በሙሉ ይፈርሳል መባሉን ተከትሎ በቀጠናው ከባድ ውጥረት ነግሷል። የነ ኮሎኔሉ ምላሽም እየተጠበቀ ነው። የውስጥ ክፍፍሉን ለማርገብ በራያ ጦር የሰበቀው ትህነግ የራያው ትንኮሳ እንዳሰበው ትኩረት አለማግኘቱን ተከትሎ በወልቃይት ሊጀምረው ነው። ጀነራል ታደሰ ወረደ ስለ ወልቃይት እቅጩን ከተናገሩ በኋላ ህወሓት በአካባቢው ለማሰማራት ስላሰበው ወታደራዊ ኃይል አንድ ሚስጥርም ወጥቷል። በዚያ አካባቢ አንድ ክፍለ ጦር ወደ ወልቃይት እየተጠጋ ነው የሚል መረጃም እየተሰራጨ ይገኛል። ዝርዝሩን ትሰሙታላችሁ። በአማራ ክልል ውጊያዎች ሲቀጥሉ ሰሜን ወሎ ላይ ከወልዲያ ጫፍ እስከ ቆቦ ጫፍ ከባድ ትንቅንቅ እየተደረገ ይገኛል። ባለፉት 2 ቀናት በወልዲያ ዙሪያ በርትቶ የዋለው ውጊያ ሌሊቱን ወደ ቆቦና አራዱም ተስፋፍቶ ማደሩን የሚገልጹ መረጃዎች ወጥተዋል። ይህ በእንዲህ እንዳለ የመከላከያ ሰራዊት በበኩሉ እያሰራጨ ባለው መረጃ መሰረት በክልሉ እያደረገ ባለው ኦፕሬሽን ድል እየቀናው ስለመሆኑ ተናግሯል። የክልሉን ነባራዊ ሁኔታ የተመለከተ ጥንቅር ይዘናል። ኢትዮጵያ የምስራች ሰምታለች። አዲስ ወደብም ተዘጋጅቶላታል። በዚህ በተዘጋጀላት ወደብ እስከ 30% ጭነት ማስተናገድ ትችላለች ተብሏል። ይህ ወደብ ከጅቡቲ እስከ ሞጆ ካለው ርቀት ጋር ተመሳሳይ በመሆኑ ለኢትዮጵያ ምቹ አማራጭ ነው እየተባለ ይገኛል። እነዚህንና ሌሎች መረጃዎችን በጥንቅራችን አካተናል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ወደ መረጃዎቹ እናምራ። የነ ኮሎኔል ደመቀ አስተዳደር እስከ ሰኔ 30 ሙሉ በሙሉ ይፈርሳል መባሉን ተከትሎ በአካባቢው ከባድ ውጥረት ነግሷል። የውስጥ ክፍፍሉን ለማርገብ በራያ ጦር የሰበቀው ህወሓት የራያው ትንኮሳ እንዳሰበው ትኩረት አለማግኘቱን ተከትሎ በወልቃይት እንቅስቃሴዎችን እያደረገ ነው። ጀነራል ታደሰ ወረደ ስለ ወልቃይት እቅጩን ከተናገሩ በኋላ ህወሓት በአካባቢው ለማሰማራት ስላሰበው ወታደራዊ ኃይል አንድ ሚስጥርም ወጥቷል። እንደሚታወቀው ህወሓት ራያን በኃይል ለመቆጣጠር የተጠቀመው Army 24 የተባለውን ክፍለ ጦር እንደሆነ መረጃዎች ያመላክታሉ። በወልቃይት በኩል ደግሞ Army 17 የተሰኘ ጦሩን በተጠንቀቅ ማቆሙ እየተሰማ ነው። ራያን ሙሉ በሙሉ በቁጥጥሩ ስር እያዋለው የህወሓት ታጣቂዎች ጠለምትንና ወልቃይትን ለመያዝ ቅድመ ዝግጅት እያደረጉ ስለመሆኑ ነው አንዳንድ መረጃዎች እየወጡ ያሉት። በዚህ መሰረት በሱዳን በኩል Army 11 ጠለምትን ለመያዝ፣ Army 17 ወልቃይትን ለመያዝ ዝግጅት ላይ ናቸው የሚሉ መረጃዎች ተሰራጭተዋል። የህወሓትን ወታደራዊ እንቅስቃሴና የጀነራል ታደሰ ወረደን መግለጫ ተከትሎ እነ ኮሎኔል ደመቀ ምላሻቸው እየተጠበቀ ነው። በአካባቢው ስላለው አሁናዊ ሁኔታና በቀጣይ ስላቀዱት እቅድም መረጃ ይሰጣሉ ተብሎ ይጠበቃል። የፌዴራል መንግስቱና ህወሓት የወልቃይትን አስተዳደር እስከ ሰኔ 30 ለማፍረስ ስምምነት ላይ መድረሳቸው ቢገለጽም እነ ኮሎኔል ደመቀ የሚጠናከር እንጂ የሚፈርስ አስተዳደር የለም የሚል አቋም መያዛቸው አይዘነጋም። ህወሓት ራያ አላማጣን በኃይል መቆጣጠሩን ተከትሎ የወልቃይት ማንነት አስመላሽ ኮሚቴ ባወጣው መግለጫ በመቃብራችን ላይ እንጂ በህይወት እያለን ዳግም ነጻነታችንን አሳልፈን አንሰጥም የሚል መግለጫ ማሰራጨቱ አይዘነጋም። ይሁን እንጂ ህወሓትና የፌዴራሉ መንግስት የወልቃይትን ጊዜያዊ አስተዳደር ለማፍረስ ቀነ ገደብ ማስቀመጣቸውን ወዲ ወረደ ትናንት አስታውቀዋል። የወልቃይት ጉዳይ ከራያ በተለየ ሁኔታ ትኩረት የሳበም ሆኗል። በተለይም የወልቃይት ጊዜያዊ አስተዳደር የሚመራው የተከዜ ዘብ፣ ጎንደር ላይ የሚንቀሳቀሱ የፋኖ ታጣቂዎችና ኤርትራ በወልቃይት ጉዳይ የቆሙበት አሰላለፍ በአካባቢው ሌላ ጦርነት እንዳይቀሰቅስ ስጋትን ደቅኗል። በትላንትናው ዕለት መግለጫ የሰጡት ወዲ ወረደ ግን በአካባቢው ግጭት ይቀሰቀሳል የሚል ስጋት የለኝም ብለዋል። ጀነራሉ በመግለጫቸው በአማራ ክልል በኩል ወልቃይት ተብሎ በሚጠራው ምዕራብ ትግራይ እንደ አዲስ የተቋቋመው አስተዳደር እስከ ሰኔ 30 ባለው ጊዜ ይፈርሳል ብለዋል። ከሰሞኑም ከፌዴራል ባለስልጣናትና ከመከላከያ ሰራዊት አመራሮች ጋር ባደረጉት ውይይት ላይ ትጥቅ መፍታትን አስመልክቶ የትኞቹ አስተዳደራዊ መዋቅሮች መፍረስ እንዳለባቸውና የተፈናቀሉ ዜጎች እንደሚመለሱ ዝርዝር እቅድ የወጣ ሲሆን ይህንንም የሚቆጣጠረውና የሚያረጋግጠው የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ እንደሚሆን ተገልጿል። በአማራ ክልል ውጊያዎች ቀጥለዋል። በተለይም በሰሜን ወሎ ከወልዲያ ጫፍ እስከ ቆቦ ጫፍ ከባድ ውጊያዎች እየተደረጉ ስለመሆኑ ተሰምቷል። ውጊያው በፋኖ አማጺዎችና በመንግስት የጸጥታ ኃይሎች መካከል ነው። ባለፉት 2 ቀናት ወልዲያ አካባቢ በርትቶ ያለው ውጊያ ከትናንት ሌሊት አንስቶ ወደ ቆቦና አራዱም ተስፋፍቶ ማደሩን ከአካባቢው የወጡ መረጃዎች አመላክተዋል። የፋኖ ታጣቂዎች ሌሊቱን ቆቦ ከተማ ገብተው በስፍራው ከሚገኘው የአገር መከላከያ ሰራዊት ጋር ውጊያ ማድረጋቸው ተሰምቷል።
ሌሊቱን የፋኖ ታጣቂዎች ወደ ቆቦ ከተማ ገብተው እንደነበርም የሚገልጹ መረጃዎች ወጥተዋል። በአካባቢው የሚንቀሳቀሱ የፋኖ አማጺዎች ከዚህ ቀደም በተደጋጋሚ ወደ ቆቦ ከተማ በመግባት የሌሊት ድንገተኛ ጥቃቶችን ሲፈጽሙ እንደነበር አይዘነጋም። ከወልዲያ እስከ ቆቦ መስመር በዘለቀው ከባድ ውጊያ የአዲስ አበባ መቀለ መስመር መዘጋቱን የሚያመላክቱ መረጃዎችም እየተሰራጩ ነው። የሁለቱ ኃይሎች ውጊያ ወደ መቀሌ የሚያቀናውን ዋና መስመር ላይ ጭምር ያካተተ እንደሆነም ነው የተሰማው። በተመሳሳይ ደቡብ ወሎ እንደ ወግዲ ባሉ አካባቢዎች ከሰሞኑ ውጊያዎች ስለመደረጋቸው መረጃዎች ወጥተዋል። ወሎ ላይ ከሰሜን እስከ ደቡብ ከበረታ ውጊያ በተጨማሪ የአካባቢ ባለስልጣናት ግድያ ከሰሞኑ እንደ አዲስ ተባብሷል። የላስታ ወረዳ አስተዳዳሪ አቶ ጌታቸው መልሴና የወረዳው ጤና ጽሕፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ከትላንት በስቲያ ማንነታቸው ያልታወቀ ታጣቂዎች በተተኮሰባቸው ጥይት መገደላቸው አይዘነጋም። ሁለቱ ባለስልጣናት የተገደሉት በሰሜን ወሎ ዞን ዋና ከተማ ወልዲያ በስብሰባ ተሳትፈው ወደ ላሊበላ በመመለስ ላይ ሳሉ ኩልመስክ ከተባለች አነስተኛ ከተማ አቅራቢያ ነው። በጥቃቱ ወቅት ሌሎች የወረዳውና የላሊበላ ከተማ አስተዳደር ኃላፊዎች ከሟቾቹ ጋር አብረው እንደነበሩ፣ ሁለት ሰዎች እንደቆሰሉና አንድ ሌላ ግለሰብ እንደተገደለ ቢቢሲ መዘገቡ አይዘነጋም። ኢትዮጵያ የምስራች ሰምታለች። ለኢትዮጵያ አዲስ ወደብ መዘጋጀቱን የሚገልጽ መረጃ ወጥቷል። በዚህ በተዘጋጀላት ወደብ እስከ 30% ጭነት ማስተናገድ ትችላለች ተብሏል። ይኸው ወደብ ከጅቡቲ እስከ ሞጆ ካለው ርቀት ጋር ተመሳሳይ በመሆኑ ለኢትዮጵያ ምቹ አማራጭ ነው እየተባለ ይገኛል። ለኢትዮጵያ ወደብ አዘጋጅቻለሁ ያለችው ደግሞ ሶማሌላንድ ናት። ራስ ገዟ አገር ከሰሞኑ አዳዲስ መረጃዎችን እያሰራጨች ነው። ከቀናት በፊት ከአንድ ዓለም አቀፍ ሚዲያ ጋር ቆይታ ያደረጉት የራስ ገዙ የውጭ ጉዳይ ሚኒስቴር ከኢትዮጵያ ጋር የተፈራረምነው የመግባቢያ ስምምነት በ2 ወር ባነሰ ጊዜ ውስጥ ይተገበራል የሚል አስተያየት ሰጥተው ነበር። በትላንትናው ዕለት ደግሞ የሶማሌላንድ የወደቦች አስተዳደር ባለስልጣን ኃላፊ በርበራ ወደብ ለኢትዮጵያ ተዘጋጅቷል ብለዋል። እኛ ለኢትዮጵያ ምርጥ ኮሪደር አለን የሚሉት የሶማሌላንድ የወደቦች አስተዳደር ባለስልጣን ዳይሬክተር ሳአዲ ሐሰን አብዲላሂ በርበራ የተሻለ አማራጭ እንደሚሆን እምነት አድሮባቸዋል። ሳኢድ ሐሰን ከበርበራ እስከ ሞጆና ከጅቡቲ እስከ ሞጆ ያለው ርቀት ተመሳሳይ ነው፣ ነገር ግን በእኛ አካባቢ መንገዱ ተራራማ አይደለም ሲሉ ለዶይቼ ቬለ ተናግረዋል። ከበርበራ ወደብ በግ፣ ፍየል፣ የቀንድ ከብትና ግመል ወደ ዓለም ገበያ በተለይም ወደ መካከለኛው ምስራቅ ይጫናል። ስኳር፣ ሩዝ፣ የስንዴ ዱቄትና ስንዴ እንዲሁም የማብሰያ ዘይትን የመሰሉ ሸቀጦች ደግሞ ይራገፋሉ። የዓለም የምግብ መርሃ ግብር ወደ ኢትዮጵያ የሚያስገባውን የእርዳታ ኃይል የሚያጓጉዘው በበርበራ ወደብ በኩል ነው። በወደቡ ለኢትዮጵያ ገበያ የሚቀርቡ ተሽከርካሪዎችም እንደሚጓጓዙ የሶማሌላንድ የወደቦች አስተዳደር ባለስልጣን ዳይሬክተር ሳኢድ ሐሰን አብዲላሂ ለዶይቼ ቬለ ተናግረዋል። እቅዱ ግን ከዚያም የላቀ ነው ይላሉ። በአሁኑ ወቅት የወደብ አጠቃቀም ስምምነት እያዘጋጀ ነው ያሉት ሳኢድ ሐሰን አብዲላሂ አንድ ስምምነቱን ከተፈራረምን በመጀመሪያው ዓመት ከኢትዮጵያ ጭነት 30%ውን እናስተናግዳለን ብለዋል። የጠቅላይ ሚኒስትር አብይ አህመድ መንግስት ባለስልጣናት ከሶማሊያ ኃይለኛ ተቃውሞ የገጠመው የመግባቢያ ስምምነት ሲተገበር ኢትዮጵያ ለንግድ አገልግሎት የሚውል ወደብ ታገኛለች ብለው ነበር። የሶማሌላንድ የፋይናንስ ሚኒስቴር ሰዓድ አሊ ሽሬ ግን የበርበራ ወደብ የኢትዮጵያ ነጋዴዎችና መንግስትን ጨምሮ ሁሉም ወገኖች እንዲጠቀሙበት ክፍት ይሆናል፣ ስለዚህ ሌላ ወደብ መገንባት አያስፈልግም ይላሉ። ወደቡ የሚገኝባት በርበራ አውሮፓውያን አፍሪካን በቅኝ ግዛት ከመቀራመታቸው በፊት የንግድ ማዕከል የነበረች ነች። ለሶማሌ አርብቶ አደሮች የንግድ ትስስር ቁልፍ ሚናም እንደተጫወተች ታሪክ ያስረዳል። ከበርበራ ወደ ሀረር የሚወስደው የመጀመሪያው መንገድ የተገነባውም በ1940 እንደ አውሮፓውያን አቆጣጠር ነበር። የተባበሩት አረብ ኤምሬቶች ንብረት የሆነው ዲፒ ወርልድ የሚያስተዳድረው የበርበራ ወደብ ባለፉት ዓመታት ከፍተኛ ማስፋፊያ ተደርጎበታል። የሶማሌላንድ የፋይናንስ ሚኒስቴር ሳኢድ አሊ ሽሬ አካላዊውን መሰረተ ልማት በተመለከተ ወደቡን ገንብተናል፣ 1 ኪሎ ሜትር የሚሰፋ የመርከብ መቆሚያ፣ ኮንቴነሮች መጫንና ማውረድ የሚችሉ ዘመናዊ ክሬኖች ያሉት ዓለም አቀፍ ወደብ አለን ሲሉ ባለፉት ዓመታት የተከናወነውን ስራ ዘርዝረዋል። ከበርበራ ወደብ በድንበር እስከምትገኘው ውጫሌ ያለውን መንገድም ገንብተናል። ከዚህ በተጨማሪ በበርበራ ነጻ የኢኮኖሚ ዞኖች አሉን፣ የነዳጅ ማጠራቀሚያ ጋኖች፣ ከነዳጅ ጫኝ መርከቦች ማራገፊያ አዘጋጅተናል ብለዋል። በመሰረተ ልማት ረገድ የበርበራ ኮሪደር ከሞላ ጎደል መጠናቀቁንም አክለዋል። የበርበራ ወደብ በአሁኑ ወቅት 3 ግዙፍ የእቃ ጫኝና ማውረጃ ክሬኖች አሉት። በዓመት 500 ሺህ ኮንቴነሮች ማስተናገድ የሚችል 300 ሺህ ሜትር ስኩዌር የሚሰፋ ቦታም ተዘጋጅቷል። የበርበራ ወደብ የሶማሌላንድ ባለስልጣናት እንደተመኙት የኢትዮጵያን 30% ጭነት እንዲያስተናግድ ቀሪው ስራ ህጋዊ ስርዓት መዘርጋት ብቻ ነው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ቀን።